የልጆችሽ አባት ጥሩ ባል ነበር፣ አላህ ይርሐመው ሞተ። ግን አንቺ reason ሽ ሀበሻ መጥበስ ማትፈልጊበት ምንድን ነው?
አውዬ የእኛ ሀገር አበሻ አላወራሁም ልልሽ አልፈልግም። ከሀበሻ ሰዎች ጋር አላወራሁም አልሞከርኩም ልልሽ አልፈልግም። ግን አግብተሽ ወልደሽ ምናምን ሲሆን ማለት ነው purposely የሚፈልጉሽ ለቆሻሻ ነገር ነው። በቃ እኔ ያጋጠመኝን ነው። ሌላ ሰው ላይ
ብዙ ጊዜ ለትዳር አይደለም የሚፈልጉት፣ ያገባች የወለደችን ሴት ለጊዜያዊ ነገር ነው የሚፈልጉት።
Already አንቺ
ትዳር ላይ ሲደርሱ ያላገባቿን፣ ትዳር ላይ ሲደርሱ ያልወለደቿን ያላገባቿን ነው ማግባትም መውለድም የሚፈልጉት።
ክብርሽን ማለት ክብርሽን በጣም ነው የሚነኩት። እኔ ባጋጠመኝ ነው ክብርሽን ይነኩታል። Already አንቺ ያገባሽ ነሽ፣ ልጃገረድ ስላልሆንሽ ካገኘሽው ሰው ጋር ትጋደሚያለሽ ምናምን ማለት አይደለም። ለራሴ እኔ ራሴን አከብረዋለሁ። ባል ባይኖረኝም ልጃገረድ ባልሆንም ዝም ብዬ ባሌ የሞተብኝ ሰው ነኝና የልጆች እናት ነኝና እርካሽ ሴት አይደለሁም። ራሴን እንትን እላለሁ። አብዛኛው ወንድ ግን እንደዛ ነው። እኔ እንደዛ አይነት ወደ ህይወቴ መጥተው ያውቃሉ። ከህይወት ማለት አቋማቸውን ስረዳም ከህይወቴ ያስወጣኋቸው ሰዎች አሉ። እንደዛ ዋና reason ኤ ይሄ ነው በቃ። ሁለተኛ ትዳር በቃ ለትዳር ብሎ እንደዚህ የእንትን ወደ ህይወት የሚመጣ ሰው ስላላጋጠመኝ ነው ኢትዮጵያ ውስጥ።
አዎ፣ to be honest እውነትሽ ነው። ለምን እኔ ከአንቺ ብቻ አይደለም ብዙ እህቶቼ ብለውኛል። ብዙ እህቶቼ አግብታ የፈታች፣ ወልዳ በተለይ የፈታችን ሴት የአበሻ ወንድ ለጊዜው especially ስደት ላይ ለጊዜው ለስሜቱ አብሯት ይሆናል። አመትም 2 አመትም አገር ቤት ሲገቡና እንጋባ ስትለው sorry ይላል። አንደኛ ቤተሰቦቹን ይፈራል። የወለደች ሴት ማግባት ለቤተሰቦቹ እሱ ያገባ የወለደ ሳይሆን እሷ አግብታ የወለደች ስትሆን ለቤተሰቦቹ ማለት ይፈራል፣ ለጓደኞቹ መንገር ያፍራል ብለው በጣም ብዙ ሴቶች እዚህ ቤት ታሪካቸውን እንደዛ ብለው ነግረውኛል። እና በጣም ይገርመኛል ለምን አበሾች እንደዛ እንደሚያስቡ። ማለት እውነት የሚያስቡ ከሆነ እኔ በራሴ ላይ አልደረሰም። ለምን አላቅም። ከዚህ በፊት ባሌን ነው፣ ፍቅረኛዬ ነው ያገባሁት እሱ ነው። ግን ለምን እንደዛ እንደሚያስቡ፣ ይሄ እኮ ኋላ ቀርነት ነው። እንደዚህ ማሰብ እኮ ኋላ ቀርነት ነው።
በጣም ኋላ ቀርነት ነው። By the way ሀቡዬ ያገባሁት ሰው ራሱ ማለት ነው በእድሜ young ነው ከኔ።
ባህል ነው። አይ ምን አይነት ባህል ነው? አግብታ የወለደች ሴት አታግቡ የሚላችሁ ባህል ነው እንዴት ትላለህ? ባህል ምንድን ነው? ባህል ከሆነ ደግሞ ጎጂ ባህል ይባላል።
ባህል አይደለም። አዎ ይሄ ኋላ ቀር አስተሳሰብ ነው።
በጣም እውነት አለመሰልጠን ነው። ይሄ ሴትን ልጅ ዝቅ አድርጎ ማየት ነው። ወንድ ልጅስ አግብቶ ወልዶ ተፋቶ ሌላ
ልጅ ሀቡዬ ልጅ ሲኖርሽ ማለት ነው ልጅ ሲኖርሽ በቃ እንትን ለወንድ የምትንሰፈሰፊ አድርጎ የሚያስቡ አስተሳሰብ ነው። እኔ ያጋጠመኝ ነው አለ ሁሉም እንደዛ ነው እያልኩ አይደለም። እኔ በህይወቴ መጥተው እንትን ሳያገቡኝ ግን financially support እያደረጉኝ እንደዚህ እንደ ቅምጥ አይነት ነገር ምናምን የሚፈልጉ ሰዎች።
እንደዚህም የሚያስብ ሰው አለ። ወይኔ ፈጣሪ ሆይ ድረስ። ዩ ካናት ፎርስ ሜን ቱ ማሪ ዩ። ጉዴ ፈላ። እንደዚህ ወንድ ልጅ እንዲያገባሽ ማስገደድ አትችይም ብሎ ጻፈ። እንዲያገባችሁ ማስገደድ አትችሉም። Like እኛ ወንዶችን እንዲያገቡን እያስገደድን አይነት። ዩ ካናት ፎርስ ሜን ቱ ማሪ ዩ። ጉድ ፈላ ዘንድሮ። አይ አስገድደን ሽጉጥ ደቅነን ትፈርማለህ አትፈርምም ብለን እናስፈርመዋለን። እንዲህ አግተነው ምናምን ሽጉጥ ደቅነንበት ትፈርማለህ አትፈርምም፣ ካልፈረምክ ይተኮስብሃል። ከዛ ይፈርማል።
ገና ነው፣ 100 ዓመት ይቀረናል እኛ ሀገር እንደዛ።
እንደዛ ነው። አግቶ ምን እንዲያገባት የምትፈልገውን ወንድ ታግተዋለች። Loan ኡ ትከፍልና ከዛም በኋላ ሽጉጥ ተደቅኖበት ይፈርማል። ከፈረመ በኋላ ምን ያመጣል? አስገድዳኝ ነው አግታኝ ነው ምናምን አይሉም። ክብሩ አይፈቅድለትም። ወንድ ልጅ ሆኖ ሴት አስገድዳኝ ነው ሽጉጥ ደቅናብኝ ነው ብሎ መቼም አደባባይ ወጥቶ ካወራ shame ነው ለሱ።
እና ሀቡዬ እንደዚህ ነው የኔ ማለት ያለፍኩት። አሁንም relationship ኡ by the way አልተቋረጠም፣ እያወራን ነው አለ። በቃ በጣም እንትን treat ያደርገኛል። በቃ ተስፋ እንዳልቆርጥ እንትን እንዳል እንድታገስ ብቻ ነው በቃ ታገሽኝ ነው በቃ እሱ።
እኔ አንቺን ብሆን ምን እንደማደርግ ልንገርሽ። I don't know፣ እኔ ራሴን በጣም ስለምወድ ይሆናል። ኮንዶሚኒየም ካለኝ ልጆቼን ሰራተኛ ቀጥራለሁኝ፣ ሁለት ልጆቼን take care የምታደርግልኝ። እኔ ስራ ጀምራለሁ። የሆነች ብር ከባንክ ተበድሬ የሚሆን ከዘመድ አዝማድም ተበድሬ የሆነች ሱቅ ወይ cosmetics shop የሆነ ነገር ከፍታለሁ። ዝንጥ እያልኩኝ ስራ እየወጣው እየገባው maybe የማፈቅረው የሚያፈቅረኝ ማለት ፍቅርን ብለን ሌላ ነገር ሳይሆን፣ ለልጆቼ አባት ፈልጌ ሳይሆን ፍቅርን በቃ እኔን የሚያስደስተኝ፣ የሚወደኝ፣ የሚንከባከበኝ፣ ፍቅር የሚሰጠኝ ሰው በህይወት ጎዳና ላይ ላገኝ እችላለሁ። አስቤ ወጥኜ አቅጄ ሳይሆን በአጋጣሚ ምናልባት ስራ ቦታ እቃ ሊገዛ መጥቶ፣ ምናልባት መንገድ ላይ ሊፍት ሰጥቶኝ or something happen፣ በሆነ አጋጣሚ ልንገናኝ እንችላለን። ህይወቴን ግን normal እየኖርኩ ማለት ነው። ሆን ብለን እኛ አስበን ግን እንጣበስ፣ ቆይ እስኪ ይህን ሰውዬ ልጥበሰው ብለን ስንጠብስ ይሄ የእኛ ፕላን ነው። የእኛ ፕላን ደግሞ አይሳካም። በአጋጣሚ ሲሆን ግን የፈጣሪ ፕላን ነው። ገባሽ? ስለዚህ ፈጣሪ በእኛ ህይወት ፕላን እንዲያደርግ እሱ እንዲፈቅድ ለቀቅ ስናደርግለት እሱ ያደርገዋል። ምንም ነገር በህይወታችን ከሆነ ይሁን ካልሆነ፣ እኔ ከራሴ ህይወት አንጻር ነው የምነግርሽ፣ በትዳር አይደለም፣ በሌላ ህይወት በጣም የታገልኩለት እንዲሳካልኝ የምፈልገው ነገር አለ፣ አልተሳካም። አሁን ግን ምን አደረግኩ? ለቀቅኩለት። እንዴ ለምንድን ነው እኔ እንዲህ የምገግመው፣ እንዲህ የምዳረቀው፣ እንዲህ በሆነው ይሄ ነገር እንዲሳካ ብዬ ተውኩት። በቃ ያለዚህ ይህ ነገር ባይሳካ መኖር አልችልም አልኩኝ። እኔ ይህ ነገር ባይሳካ መኖር አልችልም እችላለሁ። ሰው ምንድን ነው የሚያታግለኝ? ፈጣሪ ሆይ አንተ ከፈለክ፣ አንተ ከፈቀድክ አሳካው፣ ካለበለዚያ መብትክ ነው፣ አልታገልም ብዬ ለቀኩት።
እውነት ነው ሀቡዬ፣ እኔ እውነትሽን ነው እንዳልሽውም ግግም ብያለሁ። በቃ የሆነ ትዳር የሚባለውን ነገር እንደዚህ እንትን ለማድረግ በቃ ለመመስረት በጣም እንትን በጣም በወጣትነት እድሜ 22 እድሜ ላይ ነው ያገባሁት። አሁን የ13 አመት ልጅ አለኝ።
35 ነሽ ማለት ነው።
የ13 እና የ10 አመት no፣ 35 አልፍ ያለሁ ሀቡዬ።
Okay፣ 13 እና 22ን ደምሬ ነው 35።
በ22 አገባው፣ በ23 ወለድኩኝ።
Okay፣ በ23 ከወለድ 36 ነሽ ማለት ነው። 36 እኮ ገና ነሽ። በ2 ዓመት ነው እኔ የምበልጭኝ። እኔ በ60 ዓመት የራሱ እንደዚህ ፍንድት ማለት ነው የምፈልገው። Take care of ራስሽን ከተንከባከብሽ።
በጣም ነው እሱን ነገርሽን የምወደው እና እኔም ደግሞ ለብዙ ሴቶች ራሱ እንደዚህ አይነት እንትን አሁን ብዙ ሴቶች አሁን ለምሳሌ አንድ ነገር fail ሲያደርግባቸው ሁለተኛ ነገር በቃ መጀመር የሚባለው ነገር ይፈራል። ብዙ ሴት በተለይ እኛ ኢትዮጵያ ላይ የማየው ወይ በፍቺ ሊሆን ይችላል ወይ በሞት ሊሆን ይችላል ትዳራቸው ሲበላሽ by the way ማለት ነው። ይሄኛው ራሱ fail ቢያደርግ ሌላ እንትን ሌላ ከመሞከር ወደኋላ አልልም። ሀውዬ፣ ሀቁን ስነግርሽ ማለት ነው።
አዎ፣ ግን ይኸውልሽ አሁንም ለመሰልሽ አንቺ እልህ ይዞሻል ከህይወት ጋር። እልህ ስትጋቢ አውቆ ይጠማል። እኔ አመታት የለፋሁለት ነገር አለ። አመታት እንዲሳካልኝ ያ ጉዳይ እምቢ ብዬ እልህ ይዞኝ በዚህ ስሞክር፣ በዚህ ስሞክር fail ሲያደርግ፣ በዚህ ስሞክር fail ሲያደርግ መጨረሻ ላይ I don't care ብዬ ለቀኩት፣ ተውኩት። ምንም ነገር ስታዩ ስትለቂው የራስ ጉዳይ ስትይው እናቴ ትሙት ይሳካል። አሁን አንቺ
I wish እንደዛ ለመሆን በጣም እመኛለሁ፣ እሞክራለሁም ከዛሬ ጀምሮ እንደዛ ለመሆን ለመበርታት
ባትሞክሪ enjoy your life። በቃ forget forget ናርጊውና እርሺው።
Forget አድርጌ እውነት
ስራ ጀምሪ፣ ልንገርሽ፣ ስራ ጀምሪ፣ ዘንጪ፣ ዝንጥ እያልሽ ሂጂ ስራ ቦታ ደስተኛ ሁኚ። ውጪ ካፌ ሴት ጓደኞች ተዋወቂ፣ ካፌ ሂጂ ከሴት ጓደኞች ጋር፣ ሲኒማ ሂጂ፣ ሞል ሂጂ። ኢትዮጵያ አሁን በጣም ሰልጥኗል እኮ፣ ገንዘብ ካለሽ እኮ ኢትዮጵያ ውስጥ የሌለ መዝናኛ የለም። ሂጂ ተዝናኚ፣ ከጓደኞች ጋር ቀጠሮ ያዝሽ ውጪ። እግረ መንገድሽን የሆነ ሰው ታገኛለሽ። አንቺ ሳታስቢው፣ አንቺ በቃ አንቺ ራስሽን እያዝናናሽ ነው። ወንድ ፍለጋ አይደለም የወጣሽው፣ ራስሽን ልታዝናኝ ነው። ከጓደኞችሽ ጋር enjoy ልታደርጊ ነው የወጣሽው። በቃ በህይወትሽ ወንድ ቢኖርም ባይኖርም መኖር ትችያለሽ።